በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሃይማኖት ቀሲስ ስንታየው፣ የዚች ቤተ ክርስቲያን አስተዳዳሪ ክቡር ቀሲስ ግርማቸው፣ በዚህ ያላችሁ ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን ለዚህ ዕለት አደረሳችሁ አደረሰን። እንግዲህ በሀገራችን በኢትዮጵያ ትውፊት መሰረት የወቅቱ የክረምት ወቅት ነው። እዚህ ሀገር የሙቀት የበጋ ወቅት ነው። ቢሆንም ግን ከአዝመራው አንጻር ካየነው ይህም ሀገር አሁን የሚዘራበት የሚታጨድበት ወቅት ነው አይደለም? ተመሳሳይ ወቅት ነው። ቃለ እግዚአብሔሩም በዚያ መንገድ ቢሄድ ተገቢ ነው። ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ በቅዳሴው ጊዜ ምስባኩም ያንን የሚመለከት ነው። ቅድም የተሰበከው ሐወጽካ ለምድር ወአርወይካ ወአብዛኅኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ። መዝሙር 64 ላይ አቤቱ ምድርን ጎበኘሃት ወአርወይካ አረካሃትም፣ አንተ የሚገባትን ሰጥተህ አረካሃት፣ ሀብቷንም ብልጽግናዋንም ደግሞ አበዛህላት። እንደምታዩት አሁን ይሄ የዚህ ሀገር ልምላሜውን ስታዩት ያስደስታል አያስደስትም? አዎ፣ ደግሞ በየወገኑ እጽዋቱ በየወገኑ፣ አበባቸው በየወገኑ፣ አዝርዕቱ ፍሬው በየወገኑ፣ እግዚአብሔር መቼም ለፍጥረቱ ሁሉ ለትሉ ሳይቀር የሚያደርገው መግቦት ስናየው ያስደንቃል በእውነቱ አይደለም? ከምድር ውስጥ ያሉ ፍጥረታትን ሁሉ ይመግባል። ከባህር ውስጥ ያሉትን ሁሉ ይመግባል። በምድር ላይ ያሉትን የሚንቀሳቀሰውን የማይንቀሳቀሰውን ሁሉንም ይመግባል። እግዚአብሔር መግቦቱ እርግጥ እንደዚህ ለአትክልቱ፣ ለእጽዋቱ፣ ለእንስሳቱ፣ ለአራዊቱ፣ ለሰው ብቻ አይደለም። በእውነቱ መሬቱ፣ ተራራውን ሁሉን ወትሳቅዮሙ ሙሳጢአቲሆሙ፣ ተራሮችን ራሱ ከውስጥ ከውስጥ የምታጠጣቸው አንተ ነህ ይላል። ይህን ሁሉ አድርጎ የሚመግበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን እና ፈለገ እግዚአብሔር ምሉእ ማያተ፣ የእግዚአብሔር ወንዝ ውሃን የተመላ ነው ይላል። ስለ ሁሉም የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የመጀመሪያው መልእክቱ እንደሰማችሁት እግዚአብሔር ስነ ፍጥረትን ፈጥሮ የተወው አይደለም። ፍጥረትን ሁሉ ይመግባል፣ ይጠብቃል፣ ይንከባከባል። እግዚአብሔር ለፍጥረት ሊያደርገው ከሚገባው ነገር አንድ ነገር አጉድሎ አያውቅም። ምናልባት ፍጥረት ለእግዚአብሔር የሚያደርገውን አጉድሎ ሊሆን ይችላል። ይልቁንም ሌሎቹ ፍጥረታትም ደግሞ አያጎሉም። እውነቱን ለመናገር የሚያጎለው ብቸኛው ፍጥረት ሰው ነው። ሰው ነው። ለእግዚአብሔር ማድረግ የሚገባንን በአግባቡ ባለማምለክ፣ በአግባቡ ባለመገዛት፣ ንስሐ ገብቶ ከእግዚአብሔር ጋር ታርቆ የእሱን አማናዊ ሕይወትነት ተቀብሎ ባለመኖር እንጎዳ ወይም እሱን እናሳዝነው እንደሆነ እንጂ እግዚአብሔር ግን ለእኛ አጉድሎብን አያውቅም። ያንን ያላጎደለ የባሕርይ አምላክ ክርስቶስ ዛሬም ዘወትርም ስሙ ለዘላለም የተመሰገነ ይሁን። ሐወጽካ ለምድር ወአርወይካ፣ ይልቁንም ምድር የሚባለው በምድር የምንጠራው ሰዎች ነን፣ ሰዎች ነን እና ምድርን ጎበኘሃት አረካሃትም ሲል የሰው ልጆች እኮ ነው። አሁን ምድርን በዚህ በልምላሜ ቢያለመልማት፣ አዝርዕቱ ፍሬዎችን ቢሰጡ፣ እጽዋቱ አትክልቱ ቢያፈሩ ተጠቃሚው ማን ነው? ማን ነው የሚጠቀመው? ሁሉን ለማን ነው የፈጠረው? ሁሉን ለሰው ነው የፈጠረው። ስለዚህ ምድርን ጎበኘሃት ሲል ምድር ራሷ የምትጠቀም ሆና አይደለም። የምንጠቀመው እኛ ነን ክርስቲያኖች። እያንዳንዱ ነገር አሁን በዚህ ሀገር በረዶ ቢወርድ በበረዶ ወቅት የዚህ ሀገር መሬት እንደምታውቁት ከፍተኛ ውሃ የሚያገኘው በበረዶ ነው አይደለም? ነው አይደለም? ለእያንዳንዱ የሚያስፈልገውን የሚያደርግ እግዚአብሔር ነው። ያ ሁሉ ለሰው የሚደረግ ነው። ለሰው አሁን እንደዚህ ባለው በሙቀት ወቅት እንኳን እንደዚህ በሰላም የምንኖረው በበረዶውም ወቅት በቅዝቃዜውም ወቅት ለዚያ የሚያስፈልገውን ፈጣሪ ስላደረገ ነው። እና ምድርን ጎበኘሃት ይላል፣ ሰውን ጎበኘኸው ማለት ነው። ምድርን ጎበኘሃት አረካሃትም ሲል የሰውን ልጅ የሚያስፈልገውን አድርገህ፣ አሁን እኛ ነን በልተን ጠጥተን ደስ የምንሰኘው እነማን ነን? እኛ ነን አይደለም እንዴ? ለብሰን ደምቀን ሙቆን ቅዝቃዜውን የሚከላከል ሙቀቱን፣ ይሄ በሙሉ እግዚአብሔር ምድርን በብዙ መንገድ ነው የጎበኛት። እስኪ ልንገራችሁ፣ አሁን በዚህ ሀገር አሁን ባለው ወቅት የሙቀቱ ማቀዝቀዣ በየቤታችን ባይኖር ሙቀቱን መቋቋም ቀላል ነገር ይሆናል? ይኸው ምድርን ጎበኘሃት ሲባል ምን ማለት እንደሆነ እንድትረዱት ነው። ለሰው ልጆች ይህንን ማድረግ ይችሉ ዘንድ የሚያውቅ አእምሮን የሰጠ ማን ነው? ማን ነው የሰጠ? አሁን ይሄ የእግዚአብሔር መጎብኘት የማይመስለው ሰው ሊኖር ይችል ይሆናል፣ አላውቅም። ግን ይሄ የእግዚአብሔር መጎብኘት ነው። የሰው አእምሮን እንዲህ አድርጎ አዋቂ አድርጎ ባይፈጥረው፣ እንዲያውቅም ባይፈቅድለት፣ እውቀቱንም ቢሰውርበት እኮ እኛ ራሳችን ማዳን አንችልም። ክርስቲያኖች፣ የሚመራመሩት ሰዎች እንኳን ፈጣሪም ባያውቁ እነሱ ባለማወቃቸው ምክንያት እግዚአብሔር ምድርን ኃጢአተኞች ናችሁ ብሎ ዝናብ ማዝነብ፣ ፀሐይ ማውጣት እንደማያቆመው ሁሉ አታምኑብኝም ብሎ መግቦትን አያርቅም። ክርስቲያኖች፣ ስለማታውቁኝ ብሎ አይምሯችሁን የፈጠርኩትን እንዳይሰራ አደርገዋለሁ አይልም እግዚአብሔር። ምድርን በሁሉ ነገር የሚጎበኛት እግዚአብሔር ነው። ክርስቲያኖች፣ በትራንስፖርቱ በሉት፣ በጤናው፣ በሕክምናው በሉት፣ በሌላውም በሉት፣ ምድርን በሙሉ አሁንም በቸርነት፣ በምሕረት፣ በይቅርታ፣ አንዴ በፈላስፎች በኩል፣ አንዴ በካህናት በኩል፣ አንዴ በተፈጥሮ፣ በየትኛውም በኩል ምድርን የሚጎበኛት ማን ነው? እግዚአብሔር ነው። ሐወጽካ ለምድር ወአርወይካ፣ አንተ ጎበኘሃት አረካሃትም ከበሽታ ከስቃይዋ ከሌላውም ሁሉ። ይልቁንም ደግሞ ዛሬ የተነበበልንን ወንጌል ስናየው እግዚአብሔር በስነ ፍጥረት ሕግ በሰላም ለመኖር ከፈጠረንና መልካሙን ነገር ካደረገልን በኋላ፣ ቆይ አንድ ጊዜ፣ እሺ፣ አንድ ጊዜ አረፍ በሉና ቆዩ። ይህን ካደረገ በኋላ በኃጢአት ምክንያት በሽታን ወደኛ አስገባ ነው፣ አቀረብ ነው። ደዌውን ወደኛ አቀረብ ነው። ችግሩን አመጣ ነው። ስቃይን አመጣ ነው። በነገራችን ላይ በምድር ላይ በሰው ያለውን ስቃይ በሙሉ ጎትቶ ያመጣው ሰው ነው፣ ከሰይጣን የተነሳ። እግዚአብሔር በስነ ፍጥረት አሁን ቅዱሳንን ታዩአቸው እንደሆነ፣ ስለ ቅዱሳን ታሪክ ስትሰሙ ደግሞ እድልም ገጥሞን አንዳንድ አሁን በምድርም ላይ በቅድስና በተጋድሎ ያሉ ሰዎች ከገጠሙን የነገሮች በቃለ እግዚአብሔር ጊዜ ቁጭ ነው የሚባል ዲያቆን። እሺ፣ አሁን በዝናብ እልም ባለው ዝናብ ላይ አሁን በሀገራችንም በእኛ እድሜ ዝናቡ የማያርፍባቸው ቅዱሳን አሉ። ወይም ደግሞ ዝናቡ መጥቷቸው እኛን ዝናብ መጥቶን እንደሚያንቀጠቅጠን የማያንቀጠቅጣቸው ወይም በእኛ ላይ የሚደርሰው ጉዳት የማይደርስባቸው አሉ። ሙቀቱ የማያቃጥላቸው፣ ብርዱ የማይቀዘቅዛቸው የሚሆነው የሚኖሩ ቅዱሳን አሉ። ለምን? አንድ ሰው ሰውነቱን ለእግዚአብሔር ሙሉ በሙሉ ካስገዛ ስነ ፍጥረት ለዚያ ሰው ትገዛለታለች። ስለዚህ ተመልከቱ፣ ችግሮች የመጡት እኛ በማፈንገጣችን፣ እኛ ከእግዚአብሔር ሕግ በመውጣታችን፣ እኛ እግዚአብሔርን በማሳዘናችን፣ እርስ በርስ ባለመስማማታችን ምክንያት ነው እንጂ ሰው ከፈጣሪው ጋር ከተስማማ ከፍጥረት ጋር ይስማማል። ከፈጣሪው ጋር ተስማምቶ ከፍጥረት ጋር የማይስማማ የለም። ደዌው፣ በሽታው እንደዚህ የመሰለው እንኳን ቢሰጠው ለጽድቅ በትዕግስት ልክ መድኃኒታችን ኢየሱስ ክርስቶስ ያን ሁሉ መከራ ማስቀረት እየቻለ ያላስቀረው ለእኛ ድህነት እንደሆነ ሁሉ ቅዱሳንም መከራን ገድልን የሚቀበሉት ለክብር ትዕግስታቸውን ለማሳየት ነው እንጂ እግዚአብሔር ያንን አስገዝቶላቸዋል። ከሕግ በላይ የሚባሉት ለዚያ ነው። አንድ ቅዱስ ከሕግ በላይ ነው የሚባለው ሕግን በመፈጸም በመጨረስ ፈጣሪውን ደስ አሰኝቶ ከፍጥረት ከተስማማ በኋላ ያ ቅዱስ ከሕግ በላይ ይባላል። ከሕግ በላይ ማለት ምን ማለት ነው? ለምሳሌ ቅዱሳንን ስናያቸው አባ መቃርስ የሚባል አንድ ጻድቅ ምግቡ በዕለት በየዕለቱ አንድ ቆቅ፣ ቆቅ ዶሮ የምትመስል ናት፣ የምታውቁ ከሆነ አይደለም እንዴ? ቆቋ የምትያዝለት ደግሞ በተአምራት ነው። እና 365 ቀን በየቀኑ የሚበላው ምግብ ብቸኛዋ ቆቅ ናት። ለምንድን ነው በጾም ወቅት እንኳን ያችን የሚበላው ብትሉ እሱ ከሕግ በላይ ሆኗል። ገብቷችኋል አይደለም? እኛ ከሕግ በታች ስላለን ለሕግ መገዛት አለብን። እና ይሄ ሁሉ የመጣው ሰው ከእግዚአብሔር በማፈንገጡ ነው እንጂ ሰው ከእግዚአብሔር ከታረቀ ሁሉን ነገር እግዚአብሔር ብቻ። ግን ደግሞ አሁንም ከሕግ ካፈነገጥን እንኳ በኋላ ደግሞ እስከ ዘላለሙ ይጎዱ መከራውም በሽታውም ችግሩም ሌላውም የተፈጥሮ መዛባቱ፣ ለምሳሌ በዚህ ሀገር እንዳለው እንደ ሄሪኬን እንደ ምናምን ባለው እንደ መሬት መንቀጥቀጥ ባለው እንደዚያ ደግሞ ጨርሰን ደግሞ እንድንጠፋ አይፈልግም እግዚአብሔር ምንም ብናሳዝነው።
ምንም ብንበድለው፣ በኃጢአታችን ምክንያት ለተግሳጽ የሚሆን እንደዚህ ያለው ነገር ቢመጣም፣ እንደገና በሽታ ሁሉ በኃጢአታችን ምክንያት ቢይዘንም እንደገና እግዚአብሔር መልሶ ይጎበኘናል። ዝም አይልም። በቅዳሴው ጊዜ የተነበበልን ወንጌል ሰምታችሁት እንደሆነ ሶስት ተአምራትን የሰማችሁት አይደለም? በወንጌሉ ጊዜ አባታችን ቀሲስ ያነበቡልን መጀመሪያ ማን ነው የዳነው? ሰምታችሁታል? ወንጌሉን ቅዳሴ ታስታውሳላችሁ? የትኛው ወንጌል ነው የተነበበ? እስኪ ጥያቄ፣ ከማቴዎስ ነው? ከማርቆስ ነው? ከሉቃስ ነው? ከዮሐንስ ነው? ከየትኛው ነው የተነበበው? ከማቴዎስ። ምዕራፍ ስንት ላይ ነው የተነበበው? ስለማን ስለማን ነው የተነገረ? መጀመሪያ ለምጻሙን አነጻው አይደለም የሚለው? ሁለተኛ ልጁ የታመመበትን ሰው ልጁን አዳነለት። ሶስተኛ ደግሞ ምን አደረገ? ወደ የጴጥሮስ ቤት ሲገባ የጴጥሮስን አማት በንዳድ ታማ አግኝታት እሷንም ምን አደረጋት ይላል? አዳናት ይላል። እነሱን የጎበኘ አምላክ እኛንም ይጎብኘን። ሐወጽካ ለምድር ወአርወይከ፣ አቤቱ ምድርን ጎበኛት። የሰው ልጆችን ይጎበኛል፣ በሽተኞችን ይጎበኛል። እግዚአብሔር ዝም አይልም፣ ቸል አይልም። እነሱን የጎበኘ አምላክ እኛንም ይጎብኘን። ይሄ ዛሬ የተነበበልን ወንጌል በጣም አስደናቂ የሚሆንባቸው ብዙ ምክንያቶች አሉት። የመጀመሪያው ምክንያት ልንገራችሁ። የመጀመሪያው የማቴዎስ ወንጌል ምዕራፍ 4 ቁጥር 12 ጀምሮ ስታነቡ ጌታ ማስተማር መጀመሩን ነው የሚነግረን። ምን መጀመሩን? እስቲ ተናገሩት። ምን ማድረጉን? አዎ፣ ማስተማር። ከዛ ህዝቡ ተሰበሰቡ፣ ወደ ረጅም ተራራ አወጣቸው ይልና ማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ምዕራፍ 5ን በሙሉ፣ ምዕራፍ 6ን በሙሉ፣ ምዕራፍ 7ን በሙሉ በአንድ ቀን ያስተማረው ትምህርት ነው። ስለዚህ ተመልከቱ፣ እነዚህ ተአምራት፣ ዛሬ የተነበቡልን ተአምራት የተደረጉት ጌታ ማስተማር በጀመረበት ወቅት ነው። ገና መጀመሪያ፣ ገና ብዙ ህዝብ ሳያምንበት፣ ገና ብዙ ሳይታወቅ የመጀመሪያው አንዱ አስደናቂ። ስለዚህ የመጀመሪያዎቹ ተአምራት ናቸው ማለት ምን ማለት ነው? ለምሳሌ ብዙ ተአምራት ካደረገ በኋላ፣ ብዙ ሰዎች ካመኑበት በኋላ፣ የሰዎች እምነት ካደገ በኋላ እንደዚህ አይነት ተአምራት ቢደነቅ ቢደረግ ሰዎቹም እንደዚህ አይነት ጥያቄ ባያቀርቡ ላያስደንቅ ይችላል። ስለዚህ የሚያስደንቀው እነዚህ የመጀመሪያዎቹ ሶስቱ ምዕራፍ ላይ የመጀመሪያዎቹን ትምህርቶቹን ነግሮን ቀጥታ ወደ መጀመሪያዎቹ ተአምራት ነው የሚመጣ። ይህም እግዚአብሔር ልክ ስራ ሲጀምር የጀመረው ምድርን መጎብኘት ወይም የሰው ልጆችን መጎብኘት፣ ከችግራቸው መገላገል፣ ማቅለል ነው። እግዚአብሔር ለሁላችንም ይሄን ያደርግልን። ክርስቲያኖች፣ ሁለተኛ አስደናቂ የሚያደርገው እነዚህ የመጀመሪያው ተአምራት የተደረገላቸው ሰዎች የመጀመሪያው ሰዎች የነበራቸው የእምነት ታላቅነት ነው የሚያስገርመው። በጣም የሚያስደንቀው ያ ነው። ክርስቲያኖች፣ ሰምታችሁት እንደሆነ የመጀመሪያው ለምሳሌ ጌታ ማን መሆኑ ባልታወቀበት በዚያች ቅጽበት የመጀመሪያው ለምጻሙ ሰው ያለ ምንድን ነው ያለው? ጌታ ሆይ ብትወድስ ልታነጻኝ ትችላለህ ነው ያለው። ምን ቢሆን ነው ያለው? እስቲ ተናገሩት፣ ቃሉን ተናገሩት። ይሄ ለራሳችሁ ነው የምትናገሩት፣ ለዚህ ሰው አይደለም። በነገራችን ብትወድስ በሉት። ይኸው ክርስቲያኖች፣ ወንጌልን ስናነብና ስንሰማ ያ ተአምር ወይም ድርጊት የተፈጸመለት ሰው እኛ እንደሆን አድርገን ነው መስማት ያለብን። ያ ሲሆን ነው ወንጌል ለኛ የሚሆነው። ገብቷችኋል አይደለም? ያ ሲሆን ቀጥታ ጌታ ከዚያ ሰው ጋር የነበረው ግንኙነት ከኛ ጋር ይሆናል። የዚያ ጊዜ ለእኛ የሚያስፈልገን ይደረጋል። እንዲያ እንዲሆንልን አምላካችን እግዚአብሔር ይርዳን። እና በማንኛውም ወንጌል ስትሰሙ ጥያቄ ካለ ጥያቄውን የራሳችሁ አድርጋችሁ ነው መጠየቅ። ለምሳሌ ይሄ ሰውዬ ምንድን ነው ያለው? ብትወድስ ልታነጻኝ ትችላለህ። ይኸው እንዲህ እስኪ ሞክር፣ እስኪ ጸልይልኝ። ከዚያ በፊት ያስተምሩ የነበሩት በእስራኤል ነቢያት ናቸው አይደለም እንዴ? ነቢያት ከእግዚአብሔር ተቀብለው እንደሚያስደርጉ ያውቃሉ፣ ታምራትም እንደሚያደርጉ ያውቃሉ። ይሄ ሰው ግን ጌታን እንደ ነቢያት አይደለም ያየው። እምነቱ ከፍተኛ፣ ምንም የሚቸግረው እንደሌለ፣ እግዚአብሔር ማድረግ፣ ክርስቶስ ማድረግ እንደሚችል፣ እንደሚፈውሰው ፍጹም ልቡ አምኖ ነበረ። እንዲህ ያለውን እምነት አምላካችን እግዚአብሔር ለእኛም ለሁላችን በቸርነቱ ያድለኝ። ለዚያ ነው ብትወድስ ነው ያለው። ያንተ መውደድና አለመውደድ ነው እንጂ የመቻልና ያለመቻል ጉዳይ አይደለም። የመውደድና ያለመውደድ ጉዳይ ነው። እግዚአብሔር ከወደደ አሁንም ለእኛ ለእያንዳንዳችን እኛ ራሱ የማናውቀውን ችግር መፍታት ይችላል አይችልም? ይችላል። ከሁሉ በላይ ደግሞ እንደዚያ ሰው በዚህ በወንጌሉ እንደተመዘገበው በሰውነታችን ላይ የወጣ አሁን የሚወጣ የኃጢአት ለምጽ የለም። በአዲስ ኪዳን ግን በውስጣችን በነፍሳችን ላይ የኃጢአት ለምጽ አለ የለም? አለ። ስለዚህ እኛ እያንዳንዳችን ብትወድስ ልታነጻኝ ትችላለህ። እንደዚህ ካልን ያነጻናል አያነጻንም? በፍጹም እምነት ካልነው ከዚች አዳራሽ ሳንወጣ አይደለም እኮ ነው የምነግራችሁ። ገና ልክ ይህን እየሰማችሁ ልቡናችሁ ባመነባት ቅጽበት በዚያች ቅጽበት ትነጻላችሁ ክርስቲያኖች። ሌላ ጊዜ አይደለም፣ ጠብቆ አይደለም የሚያነጻን፣ አሁን ነው የሚያነጻን። አሁንም ክርስቶስ በቸርነቱ ሁላችንንም ያንጻን። ሰምታችሁት እንደሆነ ዛሬ እዚህ የተነበበላችሁ ላይ አስደናቂ ነው የምላችሁ። ሮማዊው መቶ አለቃ ሁለተኛው ልጁ የዳነለት ሰው በጣም የሚገርም እምነት ነው የነበረው። እምነቱ ከዚያ በፊት በኦሪት የተሰበኩት መጻሕፍት አልተሰበኩለትም፣ ነቢያት አላስተማሩትም። እንደዚህ ያለ ነገር አላለም። ግን ጌታ ትምህርቱንና ድርጊቱን አይቶ ቀጥታ ነው ያመነ። እንደነገርኳችሁ የመጀመሪያው ወቅት ላይ ነው እና በዚያች ቅጽበት ጌታን አይቶ የተናገረው ቃል እንደው በእውነቱ አስገራሚ ነገር ነው። ጌታ ሆይ ልጄን ፈውስልኝ፣ አድንልኝ ብሎ ነው የጠየቀው። አድንልኝ፣ ፈውስልኝ ማለቱ ብቻ አይደለም፣ እንደሚድንለት አምኖ ነው የጠየቀው። እና እምነቱ በኋላ ነው የሚታየው። የእምነቱን ወንጌላዊው በኋላ ጽፎልናል፣ ተመልከቱ። እና ጌታ ምን አለው? እሺ ወደ ቤትህ እመጣለሁ እፈውስልሃለሁ ሲለው፣ እንዴ ጌታ ሆይ ወደ ቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁም። እኔ ራሴ አንድ ሰው ነኝ። ከኔ በታች ደግሞ የሚታዘዙኝ አገልጋዮች አሉ። አንዱን ና ብለው ይመጣል፣ ሁለተኛውን ሂድ ብለው ይሄዳል። እኔ ተራ ሰው ሆኜ ከኔ በታች ያሉ አገልጋዮች እንደ የሚታዘዙልኝ ከሆነ አንተማ አምላክ ሆነህ ሁሉ ነው የሚታዘዝልህ። ስለዚህ ቃል ብቻ ተናገር፣ ብላቴናዬ ምን ይሆናል አለ፣ ይፈወሳል። ተመልከቱ፣ ጌታ ልክ አሁን በዚህ ዘመን እንደሚደረገው ተፈወስ፣ ይኸው ቃል አውጥቻለሁ አይደለም ያለው፣ አይደለም ያለው፣ እንደዚህ አይደለም ያለው። በእስራኤል እሴ እንኳን እንዲህ ያለ ታላቅ እምነት አላየሁም አለና እንደ እምነትህ ምን ይሁንልህ ይሁንልህ ይደረግልህ አለው። በዚያች ቅጽበት ብላቴናው እንደሚፈወስ ይሄ ሰውዬ አምኗል። የሚፈወስበትን ሰዓት ጌታ እንደ እምነትህ ይሁንልህ ባለችባት በዚያ ቅጽበት እንደሆነ በውስጡ አምኗል። አምኖ ወደ ቤቱ ሄደ። ወደ ቤቱ ሲመለስ ልጁ ተፈውሶ አገኘው። ያችን ሰዓት ይዟታል። ጠየቃቸው፣ በስንት ሰዓት ነው የተፈወሰ አላቸው። በዚህ ሰዓት ነው አሉት። ያችም ሰዓት እርሱ ያመነባት ሰዓት ይፈወስባታል ብሎ ያመነባት ሰዓት እንደሆነች አረጋገጠ። ወንጌሉ የሚነግረን ይሄን ነው። አምነን እንድንፈወስ በእውነት አምላካችን እግዚአብሔር ይርዳን። ክርስቲያኖች፣ ይኸው እምነት በጣም መሰረታዊ ነገር ነው። ክርስቲያኖች፣ የሚደረግልን ባመንባት ሰዓት ነው። አሁን እኛ ሁላችንም ኃጢአተኞች ነን ክርስቲያኖች። ስለ ጽድቃችን አይደለም የሚደረግልን፣ ስለ እውቀታችንም አይደለም የሚደረግልን፣ ስለ መልካም ስራችንም አይደለም የሚደረግልን። የሚደረግልን ስለ ምናችን ነው? ስለ እምነታችን ነው። አሁን ሰው የጎደለው መልካም ስራ ልክ ነው፣ መልካም ስራ ጎሎናል እኮ። ግን መልካም ስራው መጉደሉ አይደለም የጎዳው። የጎዳው ምን መጉደሉ ነው? እምነት መጉደሉ ነው። ክርስቲያኖች፣ የሚያስፈልግን ማመን ነው። እና ይህንን ነው እንግዲህ። ከዛ በኋላም የቅዱስ ጴጥሮስን አማት ፈውሷታል፣ አድኗታል። በጣም ይገርማል። ወዲያው ተነስታ አገለገለቻቸው ይላል። ተነስታ ምን አደረገች? ይኸው ጌታ ሲፈውስ የአምላክነቱ መታወቂያ ምንድን ነው? አምላክ ሲፈውስ ለምሳሌ አንድ ሰው በሕክምና ሊድን ይችላል። ግን ሲድን በቅጽበት ነው የሚድነው ወይስ ቀስ እያለ ነው የሚድነው? እንዴት ነው የሚድነው? ቀስ እያለ ነው አይደለም? ከዳነና በሽታው እንኳን ከለቀቀ በኋላ ጉልበቱና ይሄ ጥንካሬው ወዲያው ይመለሳል? ከበሽታውም ድኖ እንደገና ደግሞ ወደ ጥንካሬው ለመመለስ ተጨማሪ ምን ያስፈልገዋል? ጊዜ፣ ምግብ፣ ጉልበት፣ እረፍት ያስፈልገዋል። አይደለም እንዴ? ይህን እኛ ምን እንለዋለን? ማገገም እንለዋለን። እንላለን አንልም? ሶስተኛ ደግሞ ድኖም ደግሞ በሽታው ጨርሶ ላይለቀው የሚችል ሰው አለ የለም? አለ። ደግሞ ተረፈ ደዌ ይባላል። አይደለም እንዴ ነው? ይድናል፣ ግን ደግሞ ጨርሶ ላይለቀው ይችላል። ይህም ተረፈ። ጌታ ሲያድን ግን ሶስቱም የሉ። ሶስቱም አንደኛ ቀስ እያለ አይደለም የሚለው፣ ቅጽበት በቅጽበት አንድ ጊዜ ይድናል። ሁለተኛ የዚያ ደዌ ቅሪት ተረፍ ወይም ተርፎ የሚቀር ምንም ነገር አይኖረውም። ሶስተኛ ለማገገም ጊዜ አይወስድም። ልክ ከመታመሙ በፊት እንደነበረው በዚያችው ቅጽበት ይሆናል። ስለዚህ ልክ ሁሉ ከዚያ በፊት እንደነበረ ሆና ተነስታ አገለገለቻቸው ይላል። እንዲህ ያለውን ተረፈ ደዌ የሌለበትን የማገገም ወይም የምን የምን የሌለበትን ፈውስና ድህነት አምላካችን እግዚአብሔር ለእኛ ለሁላችን ያድርግልን። ይሄን አድርጎ በወንጌል ለምንድን ነው የተጻፈው ካልን ብናምን በማንኛውም ቅጽበት ለእኛ ለእያንዳንዳችን ምን ይሆናል? ይደረጋል፣ ይደረጋል። ጌታ አሁን ጸበል ስትጠጡ፣ ስታስቀድሱ፣ የእግዚአብሔርን ቃል ስትሰሙ አይ ለእኔ እንኳን አይደረግም ካላችሁ ለእናንተ አይደረግም። ምክንያቱም እንደ እምነት ይደረግልህ ነው። እንደ እምነታችሁ ነው የሚደረግ። እንዲሁ አሁን እንዲሁ ጨርሶ ለቆኝ ይሆን ካላችሁ ጨርሶ አይለቃችሁም። ምክንያቱም እምነታችሁ ጥርጥር ያለበት ነው። ጥርጥር ያለበት መሰረታዊው ችግር እምነት ነው። ክርስቲያኖች በአሁኑ ዘመን በተለይ በእኛ በክርስቲያኖች በአሁኑ ዘመን እውነት ለመናገር እምነት የለም። እዚህ የሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ እንዲህ የሚል ቃል ተጽፏል። በውኑ የሰው ልጅ ዳግመኛ በመጣ ጊዜ በምድር ላይ እምነትን ያገኝን ይሆንን ተብሎ ተጽፏል። አይገርማችሁ? በዚህ ምድር አሁን ከባዱ ችግር እምነት ነው። አንዳንድ ሰዎች ኦርቶዶክስ ትክክል እምነት ስለሆነና እኛም ኦርቶዶክሶች ስለሆን የእምነት ችግር የሌለብን የሚመስላቸው ሰዎች አሉ። ኦርቶዶክስ ሃይማኖቱ ራሱ ሃይማኖቱ ችግር የለበትም። ግን ሃይማኖት በእኔ ውስጥ ከሌለ ምን ያደርጋል? ሃይማኖት እኮ መገኘት ያለበት ሰው ውስጥ ነው። ገብቷችኋል አይደለም? መጽሐፉ ላይ ያለው ችግር የለበትም እኮ፣ ግን መጽሐፉ አይጸድቅም። እየሰማችሁ ነው ክርስቲያኖች? ቅዳሴው ላይ ያለው ቃል ችግር የለውም። መጽሐፍ ቅዱስ ላይ ያለው ችግር ቃል ምንም ችግር የለውም። ሌሎቹም በሃይማኖት አበው፣ በስንክሳር፣ በገድላት ያለ ምንም ችግር የለበትም። ወረቀቱ ላይ ግን አይደለም ታምራት የሚያደርገው። ታምራት የሚያደርገው እኔ ልብ ውስጥ ሲገባ ነው። ገብቷችኋል አይደለም? ታምራት የማይደረገው ቤተ መቅደስ ውስጥ ችግር ኖሮ አይደለም። ተአምራት የማይደረገው የአማኞቹ ልብ ውስጥ ችግር ስላለ ነው። ይሄ የማስመሰልና የማታለል ታምር ታምር አይደለም። አንድ ሰው እምነት ካለው እንደ እምነቱ በዚያችው ቅጽበት ይደረግለታል። ይህን ነው ምድርን ጎበኘሃት አረካሃት የተባለ። ክርስቶስ ለሰው ልጆች አድርጎ ያላረካው ሰው የለም። የማይደረግለት ሰው በእምነቱ ማነስ ብቻ ነው። አሁን እዚሁ ወንጌሉ ላይ እንዲህ የሚል ቃል አለ። አንድ ሰው ልጁ እንደዚህ ታሞበት ጨረቃ ሲወጣ እያየ ልጁን ይጥለዋል፣ እንደዚህ ያደርገዋል። አንዳንዴ እሳት አንዳንዴ ውሃ ላይ ይጥለው ነበር ይላል። እና በኋላ አምጥቶ ደቀ መዛሙርቱን ፈውሱልኝ አላቸው። ይሄ ጌታ 2-3 ዓመት ካስተማረ በኋላ፣ 2 ዓመት ካስተማረ በኋላ እና ደቀ መዛሙርቱ ሊፈውሱት አጋንንቱን ሊያስወጡት አልቻሏቸውም። እና አሁን ቅድም ያነበብኩላችሁ ሉቃስ፣ ይሄ እንኳን ሉቃስ 18 እንኳን ስለ ጸሎት የተናገረ ነው። በኋላ ወደ ጌታ መጣውና ሰውየው እንዲህ አለው፣ ጌታ ሆይ ልጄን እንዲህ ያደርገዋል፣ አንዳንዴ እሳት ላይ ይጥለዋል፣ አንዳንዴ ውሃ ላይ ይጥለዋል። ወደ ደቀ መዛሙርት አመጣሁት አለና ምን አለው ሰውየው? ሊፈውሱት አልቻሉም። ምን ሊያደርጉት አልቻሉም? ምን እያደረገ ነው ግን ይሄ ሰውዬ አሁን ይህን ቃል ሲናገር ምን እያደረገ ነው? እየከሰሰ እኮ ነው አይደለም እንዴ? እየሰማችሁ ነው? እየሰማችሁ ነው እናንተ? ችግሩን የማን አደረገው ማለት ነው? ችግሩን የማን አደረገው? የራሱን ያደረገው ወይስ የደቀ መዛሙርቱ? አንዳንድ ጊዜ እኛ እንደዚህ ስንከስ አይታያችሁ? ይኸው እዚህ ቦታ ሄድኩ እንደዚህ አልሆነም፣ እዛ ሄድ እንደዚህ አልሆነም፣ እንደዚህ ሆን እንደዚህ አልሆነም እያልን ችግራችን እናሻግራለን አናሻግርም? ተጠያቂ የምናደርገው ሌላውን አካል ነው አይደለም? ጌታ ገሰጸው። እናንተ እምነት የጎደላችሁ እስከ መቼ ድረስ ከእናንተ ጋር እኖራለሁ አለና ሰውየውን ገሰጸው። ገስጾ ግን አሁንም እየጎበኘ ስለሆነ በምሕረት ጎበኘው፣ እንደገና በይቅርታ ጎበኘው። እኛንም እንደዚህ አለማመናችን መጠራጠራችን አይቶ ቸል አይበለን፣ ይፈውሰን በእውነቱ። በኋላ ግን ደቀ መዛሙርቱ ደግሞ ጥያቄ ጠየቁት። ምን ብለው ጠየቁት? ጌታ ሆይ ይህን አጋንንት እኛ ያላወጣ ነው፣ አንተ ግን ያወጣኸው ስለምንድን ነው ብለው ጠየቁት። እንደገና እነሱም ደግሞ በኋላ ጌታችን እንዲህ ብሎ መለሰላቸው፣ ስለ እምነታችሁ ማነስ ነው። ስለ ምናችሁ ማነስ ነው አላቸው። ስለዚህ ችግሩ ያለው ምን ላይ ነው ማለት ነው? መሰረታዊው ነገር በደቀ መዛሙርቱም በሰውየውም ላይ የነበረው የምን ችግር ነው ማለት ነው? የእምነት ችግር ነው። ይኸው ፈውስ በእምነት ነው የሚደረገው።
እንጂ እናንተ እንደኔ ስላልሆናችሁ፣ አምላክ ስላልሆናችሁ፣ ምናምን ስላልሆናችሁ ብሏቸዋል አላላቸው? ያላቸው ስለ እምነታችሁ ማነስ ነው ያላቸው። ጾም አሳንሳችሁ፣ ጸሎት አሳንሳችሁ፣ በሌላም ቦታ ደግሞ እንዲህ ያለው ጋኔን ያለ ጾምና ያለ ጸሎት አይወጣም ብሏቸዋል። ተጋድሎ የሚፈልግ አለ፣ አብሮ አደግ ስለሆነ ብሏቸዋል። ግን ክርስቲያኖች መሰረታዊው ነገር እምነት ነው። እምነትን ገንዘብ አድርገን በአምላካችን ምሕረት እንድንጎበኝ የእርሱ መልካም ፈቃድ ይሆንልን። በእውነት ባለማመናችን እንኳን ራሱ በእውነቱ በማመን የሚገኘውን ባይሰጠንም ፍጥረቱ ስለሆን ለፍጥረት የሚደረገውን ቸል ብሎን አያውቅም አምላክ። ይኸው ዝናቡን ያዘንባል፣ ምድር እንድታበቅል ያደርጋል፣ ፍሬ እንድትሰጥ ያደርጋል፣ አውራህን ያፈራርቃል። በእምነት በቅድስና ባናገኘው በሐኪሙ በፍልስፍናው እያደረገ አሁንም ይጎበኘናል። ብዙ ቸርነት ያደርግልናል። ይሄ ሁሉ የእግዚአብሔር መግቦት፣ ቸርነት፣ ጥበቃና መጎብኘት ነው። አሁንም በእምነት ብንሆን ደግሞ እጅግ የሚገርም የሚደንቅ ነገር ይደረግልናል። ክርስቲያኖች እንመነው፣ በክርስቶስ እንመንበት። በካህኑ በኩል ሲቀድስ የምትሰሙት ራሱ ክርስቶስ ነው። ስጋውን ደሙን የሚለውጠው ራሱ ክርስቶስ ነው። ጸበሉን ለውጦ ወደኛ ገብቶ የሚፈውሰን ራሱ ክርስቶስ ነው። ከእውነት ለምን ነው የምነግራችሁ? በአብዛኛው የማንፈወሰው በእምነት ማነስ ነው። የማንጎበኘው በእምነት ማነስ ነው። እምነታችን በክርስቶስ ላይ የጸና ከሆነ በእርግጠኝነት ምንም የሚቸግረን ነገር የለም። እምነታችን ፍጹም ሆኖ የሚቆይ ደዌ ካለ ያ ደዌ ይጠቅመናል ማለት ነው። እምነታችን ፍጹም ሆኖ የሚቀጥል ችግር ካለ ያ ችግር ይጠቅመናል ማለት ነው። ነፍሳችን ወደ እግዚአብሔር ለማቅረብ ከእግዚአብሔር የተላከ ነው ማለት ነው። ክርስቲያኖች፣ ከዚያ ውጭ በኃጢአታችን በድክመታችን ምክንያት የመጣ አምነን ንስሐ ገብተን ይቅር በለን ብለን እግዚአብሔር የማይጎበኝበት ቅጽበትም የለችም። በእውነቱ አምላካችን እግዚአብሔር በቸርነቱ ይጎብኘን። እንግዲህ በዚህ ሀገር እኔም ስመላለስ አንድ 8 ዓመት በመጣው ቁጥር እዚህ ሀገር እመጣለሁ፣ እዚህ ከተማ እመጣለሁ። እንግዲህ ይሄ ስንተኛው ቤተ መቅደስ ነው? ለሚኒሶታ ስንተኛው ቤተ መቅደስ ነው? መድኃኔ ዓለም፣ እመቤታችን፣ ዑራኤል፣ ሥላሴ፣ ገብርኤል፣ አምስት። ይሄ ስንተኛ ነው ማለት ነው? ስድስት ማለት ነው። የቅዱስ ሚካኤል ቤተ መቅደስ ነው። ቅዱስ ሚካኤል የሃይማኖት ጠባቂ ነው። የሃይማኖት ጠባቂ ነው። የቅዱስ ሚካኤል የመጀመሪያው ስራው ሃይማኖትን መጠበቅ፣ እግዚአብሔርን ማመን መጠበቅ ነው። በላይ በሰማይ ሳጥናኤል በካደ ጊዜ የተዋጉት ሚካኤል፣ ገብርኤልና ሰራዊቶቻቸው ናቸው አይደለም? የመጀመሪያ ስራቸው ይሄን ማድረግ ነው። ለዚያ ነው ቤተ መቅደስ ሲሰራ አሁን በምስራቅ ኦርቶዶክሶችም በእኛ በኦርቶዶክሶችም አሁን ይሄ መቅደሱ በር ላይ ይሄ እኛ ስላልሆነ ነው እንጂ ሳንቃው ላይ በአሁኑ በከተማ ያው ሳንቃው ላይ የሚቀርጽ የለም እንጂ ሳንቃው ላይ ከየትኛውም ቤተክርስቲያኑ የእመቤታችን ይሁን የመድኃኔ ዓለም ይሁን የተክለ ሃይማኖት ይሁን የማንም ይሁን ከሳንቃው ሁለት ተከፋች ነው ያለው። ከአንዱ ላይ ሚካኤል ከአንዱ ላይ ገብርኤል ነው የሚቀረጹት። ይሄ የሚደረገው የመጀመሪያዋ መቅደስ የጠበቋት ሚካኤልና ገብርኤል ስለሆኑ፣ ማንኛውም ቤተ መቅደስ የሃይማኖት መጠበቂያ ስለሆነች ሚካኤልና ገብርኤል ስዕሉም የታወቀ ነው። ይኸው እዚህ ላይ ያለው ስዕል የተመዘዘ ሰይፍ ይዞ አፎቱን ወደ ታች አድርጎ ይሄ ስዕል ነው የሚሳለው። የገብርኤልም ይሄኛው ሰለስቱ ደቂቅ ያለበት ሳይሆን ልክ እንደዚያ ሆኖ ተስሎ ነው የሚቀመጠው። መቅደሱ ላይ የሚቀረጸው በዚያ መንገድ ነው። የሃይማኖት ጠባቂዎች የመጀመሪያዎቹ ሚካኤልና ገብርኤል ናቸው። የእኛም ሰውነት ደግሞ የማን ቤተ መቅደስ ነው? የማን ቤተ መቅደስ ነው? ስለዚህ ሚካኤልና ገብርኤልን በልቡናችሁ ቤተ መቅደስሙ ላይ ተሳሉልኝ። በዚህኛው ቤተ መቅደስ በር እንዳላችሁ የኔንም የመቅደስ በር ጠብቁት፣ ሰይጣን እንዳይገባበት፣ ክፉ ነገር እንዳያሸንፈው፣ ኃጢአቴን ክርስቶስ ይቅር ብሎ በእሱ ቤተ መቅደስ እንዲያደርገኝ፣ በእኔም ውስጥ ሃይማኖትን ጠብቁ እያላችሁ ተማጸኑ። ቅዱስ ሚካኤል ገናና መልአክ ነው። ተአምራት አድራጊ መልአክ ነው። የሃይማኖት ጠባቂ ነው። በእውነቱ ሚካኤልና ገብርኤል ቤተ መቅደሳችሁ ሚካኤል ስለሆነ ሳይሆን የቤተ መቅደሳችን የትኛውም ቢሆን ሚካኤልና ገብርኤልን ሳይማጸኑ መዋል ለአንድ ክርስቲያን አይገባውም። በእውነቱ ሚካኤል ደግሞ በእውነቱ መኑ ከማከ ርኅሩኅ እንደምንለው በእውነት ፍጹም ርኅሩህ፣ ለእኛ የሚያዝን የሚደርስ፣ ሰይጣንንም የሚዋጋው፣ ከእግራችን በታች የሚጥለው፣ አለማመንን ከኛ የሚያርቅ፣ ጥርጥርን የሚያስወግድ፣ በእምነት እንድንጸና የሚያደርግ ስለሆነ በአማላጅነቱ እና በጥበቃው ተማጽነን እንድንድን አምላካችን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር። አንድ ወራችሁ ነው። በጣም ጥሩ ነው። በእውነቱ ክርስቶስ መዳን የሚገባቸውን ሰዎች እንዲያድን ጸልዩ። ሁላችሁ እዚህ ያላችሁ አሁን እዚህ አዲስ አስተዳደር አዲስ ሰበካ ስለሆነ የሚያሳስባችሁ ይታወቃ እገምታለሁ። ገቢ ያሳስባችኋል፣ ወጪ አይደለም? ቋሚ ቤተ መቅደስ ማግኘት ያሳስባችኋል። በነገራችን ላይ ዛሬ እናንተ አጥቢያችሁ ስለሆነ እዚህ ያስቀድሳችኋል። እሁድ ታስቀድሳላችሁ ነገ? እስቲ ነገ እሁድ የምታስቀድሱ እጃችሁን አውጡ፣ አውጡ፣ እስቲ እጃችሁን አውጡ። ይሰማችኋል? እሁድ የምታስቀድሱ፣ አዎ። እስቲ ሴቶቹ፣ እስኪ የማታስቀድሱ ደግሞ፣ የማታስቀድሱ እስኪ በስራ ምክንያት ይሆን ነው በርቀት ምክንያት ነው? አዎ፣ እንግዲህ እናንተ ታውቁታላችሁ። ለክርስቲያን እሁድን ሳያስቀድስ መዋል አይገባውም። እሁድ ማስቀደስ የምትችሉበት ቤተ መቅደስ እስከምታገኙ ድረስ እሁድን በሚቀርባችሁ እንደምታደርጉት እየሄዳችሁ ምን ታደርጋላችሁ? ታስቀድሳላችሁ። ዋናው ያነሳሁበት ማሳሰቢያ ግን ምንድን ነው? ገቢው፣ ሌላው ሌላው ነገር አዲስ ቤተ ክርስቲያን ስለሆነ ያሳስባችኋል። ግን ይሄ ክርስቶስን ደስ አያሰኘው። አስቀድማችሁ ምኑና ምኑን እሹ ነው ያለ። እንኳን ለእግዚአብሔር ቤተ መቅደስ አንድ ሰው ለራሱ ለግል ሕይወቱ ስለሚበላው ስለሚጠጣው ካሰበ በእውነት እንደ ክህደት ነው የሚቆጠረው። ያው እኛ እምነታችን አነስተኛ ስለሆነ ብዙ ነው የምንጨነቀው፣ ታውቃላችሁ አይደለም? እንጨነቃለን። ግን የሚያምን ሰው በዚህ አይጨነቅም። ለቤተ መቅደሱ መጨነቅ ያለብን ሰውም እንዲመጣ ከፈለግን መጨነቅ ያለብን ሰዎች መጥተው በኩራት እንዲያዋጡ መባ እንዲሰጡ አይደለም። ሰዎች መጥተው እንዲድኑ ነው መጨነቅ ያለብን። ይህም በሕያው በእግዚአብሔር ስም ነው የምለምናችሁ። እቺ ቤተ መቅደስ ክርስቶስ እንዲሰራባት፣ ብዙ ነፍሳት እንዲድኑባት ሲሆን ሌሎቹም ዜጎች እንዲመጡባት፣ የእግዚአብሔር ምሕረት እንዲገለጽባት ከፈለጋችሁ እኛንም አድን፣ የሚድኑትን ወደ ቤተ መቅደስህ አምጣ፣ ሰብስብ፣ መጎብኘትህ አይራቀን። በፍጹም እምነት ሆናችሁ የዛሬ ትምህርታችን ስለ እምነት ስለሆነ ነው ይህን የምናነሳው። ይህን ማመን አለባችሁ፣ ማመን አለብን። እንደሱ ከሆነ ራሱ ሚካኤል ይቀሰቅሳቸዋል ሰዎችን። ለድነት የሚገባቸውን እየቀሰቀሰ እየቀሰቀሰ እያመጣ በትክክለኛው መንገድ እንሄዳለን። እዚህ ሀገር እኮ ስንጣላ የኖርነው በገንዘብ ምክንያት ነው፣ በጽድቅ አይደለም የተጣላነው። ታውቃላችሁ አይደለም? ነው አይደለም? ሽሚያው እኮ በገንዘብ ምክንያት ነው። ይሄ እግዚአብሔርን ደስ የሚያሰኝ ይመስላችኋል? እና ይቺ አዲስ ቤተ መቅደስ ናት። ልክ አዲስ ሕፃን ልጅም በትክክል ካሳደጉት ጥሩ ልጅ ይሆናል። በትክክል ካላሳደጉትም ደግሞ እንደዚያው እንዳስተዳደጉ ይሆናል። አይደለም? ይቺን ቤተ መቅደስን በትክክል አሳድጓት፣ በትክክል ጠብቋት፣ በትክክለኛው መንፈስ ጸልዩ፣ በትክክለኛው መንገድ እግዚአብሔር ለምኑት። ያኔ የእግዚአብሔር ረድኤት የሚመጣባት ትሆናለች። ያኔ ልጆቻችሁ ይባረኩባታል። ያኔ ከሚካኤል ጋር ይጫወቱባታል። ሚካኤል ይጠብቃቸዋል፣ ይንከባከባቸዋል። ክርስቶስ ያሳድጋቸዋል፣ ይመግባቸዋል። በትክክለኛው መንገድ አምናችሁ ጸለያችሁ ብዙ ሰዎች ወደ ነፍስ ድነት የሚመጡባት እንዲያደርግልን አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን።